ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞች ሙስሊሞች፣ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። የምትወዱኝም የማትወዱኝም ሰላማችሁ ይብዛ ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጁምዓ ነው። ሰሉ አላ ነቢይ፣ አላሁመ ሰሊ አላ ሙሐመድ ሰሊ ወሰለም አላ ነቢይና ሙሐመድ። ሐባቢ ሰሉ አላ ነቢይ። ሰላማችንን ብዝት ያርግልን። ቀናችንን ያው ምሽትም ደርሷል እንግዲህ ያማረ የሰመረ ቀን ያድርግልን። ሀገራችንን ሰላም ያድርግልን። ሰላማችንን ያብዛልን። ሰላማችንን ይመልስልን አላህ ሱብሓነሁ ወተዓላ። እና ውዶቼ ዛሬ ዜና አቀርባለሁ። ዜና ማለት ነው። በትግራይ ያለው የእርዳታ አቅርቦት ሊያልቅ መሆኑን ሳማንታ ፓወር ገለጹ። የአሜሪካ መንግስት ተራድኦ ድርጅት የኤዲሲን ኃላፊ ሳማንታ ፓወር በትግራይ ክልል ጦርነት ከተቀሰቀሰ በኋላ በነበሩት ባለፉት 9 ወራት ውስጥ ለመጀመሪያ ጊዜ የእርዳታ ድርጅቶች ለተረጂዎች የሚያቀርቡት ምግብ ሊያልቅባቸው እንደሆነ አሳወቁ። በድርጅቱ ዋና ኃላፊ ሳማንታ ፓወር ስም በወጣው መግለጫ ላይ የተጠቀሱ በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ በተጋለጡበት በትግራይ ክልል ውስጥ ያሉ የኤዲሲን እና ሌሎች ድርጅቶች የእርዳታ ምግብ ማከማቻ መጋዘኖች ባዶ ናቸው በመባል ደረጃ ላይ ይገኛሉ። ይህ የእርዳታ ምግብ እጥረት ከተከሰተ ምግብ ባለመኖሩ ምክንያት ሳይሆን የአየርና የመንገድ እርዳታ አቅርቦት መስመሮች ጨምሮ የእርዳታ አቅርቦትና የእርዳታ ሰራተኞች ስራ ላይ የኢትዮጵያ መንግስት በማደናቀፍ ነው ሲል መግለጫ ከሷል። ስለዚህ በሚሊዮን የሚቆጠሩ ሰዎችን ሕይወት ለመታደግ የእርዳታ አቅርቦትን በፍጥነት ወደ ትግራይ ክልል እንዲቀርብልን የኢትዮጵያ መንግስት በአስቸኳይ እንዲፈቅድልን ጠይቀዋል። ጠቅላይ ሚኒስትሩ ጽሕፈት ቤት ዛሬ አርብ በሰጠው መግለጫ መንግስት ሆን ብሎ እርዳታ እንዲደርስ እያገደ እንደሆነ የሚለውን ውንጀላ ውድቅ አድርጎታል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ በሰጡት ምላሽ በክልሉ ካለው የደህንነት ስጋት አንጻር በኢትዮጵያ ስፍራዎች የፍተሻ ጣቢያዎች መኖራቸውና ማንኛውም ወደ ትግራይ ክልል ለመግባት የሚፈልግ አካል በፌዴራል መንግስት የተቀመጠውን አሰራር መከተል እንደሚኖርበት ተናግረዋል። የተባበሩት መንግስታት በአፋር ሰመራ ወደ ትግራይ የሚገቡና የወጡ የእርዳታ እህል የሚጓዙ መኪናዎችን በሚመለከት እየሰራ መሆኑን በግልጽ የተፈጠረ መስተጓጎሎችን ካሉ በቀጣይ በሚኖር በውይይት እንደሚታይ አመልክተዋል። ባለፈው አንድ ወር ተኩል ውስጥ የተወሰነ መጠን ያለው እርዳታ ወደ ትግራይ እንዲገባ መፈቀዱ ያስታወሱን መግለጫ አሁኑኑ የምግብ እርዳታ ጭነው ሰመራ፣ አፋር ውስጥና በሌሎች የአገሪቱ ክፍሎች እየተጠባበቁ ያሉ ተሽከርካሪዎች እንዳሉም አመልክተዋል። በተጨማሪ በትግራይ ውስጥ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ 10 ምግብና የነፍስ አንድ ቀን አቅርቦቶችን የጫኑ ተሽከርካሪዎች በማቅረብ ባይቻል ኑሮ በሐምሌ ወር በአጠቃላይ እስከ 5000 መኪናዎች መግባት ይኖርባቸው እንደነበረ ገልጾ እስካሁን የቀረበው ግን በ320 መኪናዎች የተጫኑ እርዳታ ነው ብለዋል። መግለጫ ጨምሮ የኢትዮጵያ መንግስት የተወሰነ መጠን ያለው የምግብ አቅርቦቱን እንዲጓጓዝ በፍጥነት እንዲንቀሳቀስ ማድረጉን በአዎንታዊ መልኩ የተጠቀሱ ቢሆንም አቅርቦቱን በጣም ትንሽና የዘገየ ነው ብለውታል። የኢትዮጵያ መንግስት የእርዳታ አቅርቦት ወደ ትግራይ ክልል እንዲገባ መፍቀዱን በተደጋጋሚ የገለጸ ሲሆን ቁጥጥር የሚያደርገው የጦር መሳሪያ ለአማጽያኑ እንዳይደርስ ለመከላከል ነው ብለዋል። በትግራይ ክልል በጥቅምት ወር ማብቂያ ላይ ጦርነቱ ተቀስቅሶ ለወራት ሲካሄድ ከቆየ በኋላ የፌዴራል መንግስት የተናጠል ተኩስ አውጆ ባለፈው ሰኔ ወር ሰራዊት ማስወጣቱ ይታወሳል። ነገር ግን የህወሓት አማጽያን በአጎራባች የአፋርና የአማራ ክልሎች ውስጥ ጥቃት መሰንዘራቸውን ተከትሎ ጦርነቱ ወደ ሌሎች አካባቢዎች ተስፋፍቷል። በዚህም ሳቢያ በአማራ፣ በአፋር ክልሎች ውስጥና በመቶ ሺዎች የሚቆጠሩ ሰዎች እንዲፈናቀሉ በማድረግ ተጨማሪ ሰብአዊ ቀውስን ቀስቅሷል። ሳማንታ ፓወር በመግለጫ ላይ ያለ የህወሓት ኃይሎች ጥቃት መፈጸማቸውን አቆሙ ከገቡባቸው ክልሎች እንዲወጡ እንዲሁም የአማራና የኤርትራ ኃይሎች ከትግራይ ክልል እንዲወጡ ጠይቀዋል። የአማራ መንግስትም ተራድኦ ድርጅት የኤዲሲን ዋና ኃላፊ ሳማንታ ፓወር ከ2 ሳምንት በፊት በስሜት በሰሜን በኢትዮጵያ ስላለው ጦርነትና የሰብአዊ እርዳታ አቅርቦት ለመነጋገር ወደ ኢትዮጵያ መምጣታቸው ይታወሳል። ዜናው አብቅቷል። አላህ ሱብሃነሁ ወተዓላ ኢትዮጵያን ይጠብቅልን። ወላሂ አሁን ያለንበት ሁኔታ በጣም ያስፈራል። አላህ እኛንም እነሱንም ሁሉንም በዓለም የሚገኙትን ህዝቦችን አላህ ይጠብቅልን። አላህ ይጠብቃችሁ ውዶቼ። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን፣ ኸይር ነገር ይሻላቸው፣ ሰላምን ያምጣልን። አላህ ሱብሃነሁ ወተዓላ በቃ ይበለን። እሱ ሞልቶታል። እንደኛ እንደ ሰዎች አይደለም። እንደ ሰዎች የሰውን እንትን አይከታተልም። አላህ እንደኛው እንደ ጥፋታችን ነው የሚምረንም የሚቀጣንም። ስለዚህ አላህ ሱብሃነሁ ወተዓላ ምሕረቱን ይለግሰን። አላህ ሱብሃነሁ ወተዓላ ረድኤቱን እዝነቱን ያወርድልን ያ ረብ። እሱ የእሱ እዝነት ሰፊ ነው። እንደኛ ጥፋት አይደለም። እንደሱ ረድኤትነት፣ እንደሱ አያልነት፣ እንደሱ ይቅር ባይነት ይቅር ይበለን ወገኖች ማለት ነው። ምክንያቱም አላህ ሱብሃነሁ ወተዓላ እንደኛ እንደ ሰዎች አይደለም። እኛ ሰዎች ቢያዝኑንም እግራችን ተንጠለጠለ ማለታችን አይቀርም። ያ እከሌ ጥቁር ነሽ፣ እከሌ ነጭ ነሽ፣ እከሌ አፏ ሽርምም ነው አፍንጫዋ፣ አይኗ ማለታችን አይቀርም። ግን እኮ ኸለቅና ረበና ሞ ኸለቅና ናስ ወጅኒ ወናስ፣ አላህ ሱብሃነሁ ወተዓላ ነው የፈጠረው ሰውንም ጅኒንም ሁሉንም። እኛ ሰዎች ግን እያንዳንዳችን ስለ ሰዎች ማንነት፣ ስለ ሰዎች ፊት፣ ስለ ሰዎች ገጽታ፣ ስለ ሰዎች ጀርባ፣ ስለ ሰው እንትን ማጣራትም ማፈግፈግም እንወዳለን። ግን እኮ የናስ የእህቴ የወንድሜ የፈጠረን እኮ አላህ ሱብሃነሁ ወተዓላ እንጂ ሰው አይደለም። ሳህ ፊታችንም ገጽታችንም የኸለቀን አላህ እንጂ ሰው አይደለም አይደል? አላህ ነው የኸለቀን፣ አላህ ነው የሰራን። አፍንጫዬን፣ አይኔ፣ ሁለመና ነገሬን። ነገር ግን ሰዎች ምን ብለን እናወጣው? አፍንጫ ካላት አፍንጫዋ ሲያምር፣ አፏ ሽርምም ካለ ውይ ይቺ ጀንዲያፍ ማድሬሽ ማድሬሽ። ወላሂ የናስ ማይጁዝ ሰራሃ ያኔ አላህ ነው የፈጠረው ሰውንም ጅኒንም ሁሉንም ጦጣውን አራዊትን ሁሉ አላህ ሱብሃነሁ ወተዓላ የፈጠረው ለሱ የሚበጀው ለሱ የሚስማማው ለእኔ የሚስማማኝን ፊት ነው የሰጠኝ። ስለዚህ አላህ በሰጠኝ ነገር አላፍርበትም። አፍንጫዬም አይኔም ሁሉንም ነገሬን አላህ ሱብሃነሁ ወተዓላ ነው የሰጠኝ። ስለዚህ በተሰጠኝ አላፍርም። እስቃለሁ፣ እደሰታለሁ፣ እኖራለሁ፣ አይዋ እራመዳለሁ ወደፊት። የሰው ነገር ወደኋላ ሊያስቀር ይችላል። ነገር ግን ላ ሀያቲ ላ እህቴ ላ ወንድሜ ወደፊት ነው፣ ወደኋላ የለም። ምክንያቱም የሰው ልጅ አላህ ነው ሁሉን የሚሰጠው የሚነሳውንም አላህ ሱብሃነሁ ወተዓላ ነው የሰጠው። መስጠት ያለበትን ይሰጣል፣ መንሳት ያለበትን ይነሳል። የሚነሳው ደግሞ ለእሱ ስለማይጠቅም ብቻ ነው፣ ወይም ለአንተ ወይም ለአንቺ ስለማይጠቅም ብቻ ነው አንድ ነገር የሚወስድብን፣ አንድ ነገር የሚሰጠን። አላህ ሱብሃነሁ ወተዓላ ይሄን የመጣልንን በላ መጨረሻ ላይ የሆነ ጥሩ ነገር ሊሰጠን ይሆናል። ይሄን ነገር ያመጣብን፣ ይሄን ጦርነት ያመጣብን፣ ይሄን በሳውዲ አረቢያ ያለውን ችግር ያመጣብን፣ ይሄን እንደዚህ የምንብላለውን አበሻ ላበሻ፣ አንተ ዘርዬ፣ አንተ ዘር፣ አንተ ኦሮሞ፣ አንተ አማራ፣ አንተ ወሎዬ፣ አንተ ምንድን፣ አንተ የዚህ ሀገር፣ አንተ እዚህ ሀገር እያልን የምንብላለውን እኛንን ይሄንን የምንፈጥረው። አላህ እኮ ኦሮሞ አማራ ብሎ እንትን አላለንም፣ ፈርቅ ለዩ አላለንም። ምን አደም ሁሉም አንድ ነው። የሰው ልጅ ሁሉ አንድ ነው። يمكن የሚለየው ምንድነው? በሃይማኖት ያ ሙስሊም ነው፣ ያ ክርስቲያን ነው፣ ያ ኦርቶዶክስ ነው፣ ያ ደግሞ መሲህ ነው። ብዙ ነገሮች አሉ። ኦርቶዶክስ፣ ጴንጤ፣ ብዙ ሃይማኖቶች አሉ።